ስንል የሚተነኩሱ ባንዳዎች፣ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላ ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናችን ጀምሯል። ቀደም ሲል የተከታተልነው የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለመከላከያ ዋር ኮሌጅ ተመራቂዎች ያደረጉትን ንግግር ነው። እነዚህንና ሌሎችንም ዜናዎች ይዘናል። አሸናፊ እንዳለ ነኝ፣ አብራችሁን ቆዩ። በቅድሚያም የመከላከያ ሰራዊቱ ማንኛውንም ስጋት በብቃት መመከት በሚያስችል የዝግጅት ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ባለፉት ጊዜያት ኢትዮጵያን የገጠሟት ተግዳሮቶች ሀገርን የሚመጥን ዘመናዊና አስተማማኝ ተቋም ለመገንባት እድል የፈጠረ መሆኑን ጠቁሟል። የመከላከያ ዋር ኮሌጅ በደህንነትና ስትራቴጂክ ጥናት ያሰለጠናቸውን የወታደራዊና ደህንነት አመራሮችን ለመጀመሪያ ጊዜ አስመርቋል። እንደደረሰን ወደ እናንተ የምናቀርብ ይሆናል። ስልጠናውን ወስደው የተመረቁ ከፍተኛ ወታደራዊና ሲቪል አመራሮች በበኩላቸው ከሀገር እስከ ዓለም አቀፍ ያለውን ሁኔታ በመተንተንና በመረዳት የኢትዮጵያን ሁለንተናዊ አቅም ለማስከበር ወሳኝ አቅምን የፈጠረ ስልጠና እንደነበረ ነው የገለጹት። ኮሰን ብርሃኑ አስተያየቶቹን አዘጋጅቷቸዋል።
በስትራቴጂክ እቅዶች ዙሪያ ነው ትምህርቶቹ የሚያተኩሩትና በጣም አቅምን የሚገነቡ ናቸው። ዓለማዊ ሁኔታውን እንድታይ፣ አህጉራዊ ሁኔታውን እንድታይ፣ ከዛም ደግሞ ወደ ኢትዮጵያ አምጥተህ ደግሞ ፖሊሲን መሰረት በማድረግ እንዴት መቅረጽ ይቻላል ነው ዋናው ዓላማውና በዚህ ዙሪያ ነው ስንማር የነበረው። በጣም ብዙ አቅሞችን አግኝተናል፣ ተለውጠናል። ብዙ ነገሮችን ደግሞ እንሰራለን፣ እንዳስሳለን፣ ጥናቶችን እንሰራለን። ጥናት የመስራት አቅም፣ ጥናቶችን የመዳሰስ አቅም፣ የመተንተን አቅም፣ የመተቸት አቅም አዳብረናል ማለት ነው።
ስለዚህ አሁን ያለው ሁኔታ ያው በዓለም አቀፍ ዓለም የተገናኘ የተሳሰረ ሁኔታ ከመሆኑ አንጻር ኢትዮጵያም ከዚህ የተለየች አይደለችም። ስለዚህ የሚደርስባት ተጽዕኖች አሁን ባለፉት አንድም ሁለትም ዓመታት ጊዜዎች ውስጥ የነበሩት ሁኔታዎች ከዚህ ከተማርናቸው በታሪክም ከነበሩት አሁንም በዓለም ላይ ካሉት ሁኔታዎች ጋር የሚገናኙ ስለሆኑ ይህን በዚህ ደረጃ ትምህርቱን ማግኘታችን መውሰዳችን በቀጣይ ለምንሰራቸው ስራዎች ወይም ለምንተገብራቸው ተግባራት ጠቃሚ ይሆናል ማለት ነው። በደህንነት ዙሪያ ባሉት ደህንነት የሚባለው እንግዲህ military የሚባለው ብቻ ሳይሆን ሁሉንም በፖሊስም በ civilian ባሉ ጸጥታ ተቋማትም ጭምር የሚተገበር በጋራ በቅንጅት የሚተገበር ነው። ይህም ብቻ ደግሞ በ security ባሉት በደህንነት ባሉት ብቻ ሳይሆን በኢኮኖሚም በመረጃም በሌሎችም ዘርፎች ሁሉ የሚገናኝ ስለሆነ እንደዚህ አይነት ተቋማት ላይ ያሉ የሚሰጡ ትምህርቶች በጣም አስፈላጊ ናቸው ማለት ነው።
For us, especially we, the first batch
እኛ በተለይም እዚህ የሰለጠን ሰዎች በአፍሪካ ቀንድ የሰላምና የደህንነት ጉዳዮች ላይ እንድንሰራ በትልቁ አቅም የፈጠርንበት ጊዜ ነበር። በጣም ደስተኛ ነኝ። ለአፍሪካ ሰላም መስራትና ልማትን ከማስቀጠል ጋር በተያያዘ ከእቅዶች ጋር በጋራ የምንተገብራቸው የሰላምና ደህንነት ስራዎች በራሳቸው ትልቅ ቦታ አላቸው። ስልጠናው በዚህ ረገድ ገንቢ አቅምን ፈጥሮልናል።
ከዚህ 2 እና 3 ዓመት በፊት ለውጡ ከመጣ በኋላ በትምህርት ላይ እጅግ አንዱ ትኩረት የተሰጠበት መንገድ ነው። ያንን እድል በማግኘት እኔም የአቅም ግንባታ አጠቃላይ ሀገራዊም አካባቢያዊም ዓለም አቀፋዊ ፖለቲካዊ ሁኔታው፣ ሀገራዊ ሁኔታው እና ወታደራዊ ሁኔታዎችን የዳሰሰ የደህንነት ስትራቴጂ መነሻ ያደረገ በጣም ጥልቅ የሆነ ትምህርት ነው የወሰድነው። ሌሎችም በዚሁ ረገድ ይህን ትምህርት እንዲያገኙ ያው ያለንን አቅምና እንትን እናደርጋለን።
ቀደም ሲል ወደ አስተዋወቅናችሁ ዜና እንመለስ። የመከላከያ ሰራዊቱ ማንኛውንም ስጋት በብቃት መመከት በሚያስችል የዝግጅት ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ባለፉት ጊዜያት ኢትዮጵያን የገጠሟት ተግዳሮቶች ሀገርን የሚመጥን ዘመናዊና አስተማማኝ ተቋም ለመገንባት እድል የፈጠሩ መሆኑን ጠቁሟል። የመከላከያ ዋር ኮሌጅ በደህንነትና ስትራቴጂክ ጥናት ያሰለጠናቸውን የወታደራዊና ደህንነት አመራሮችን ለመጀመሪያ ጊዜ አስመርቋል። ሮዛ መኮንን።
የመከላከያ ዋር ኮሌጅ የሀገሪቱ ከፍተኛ ወታደራዊ ተቋም ሲሆን የመከላከያና ሌሎች ደህንነት አካላት ከፍተኛ አመራሮችን በደህንነትና ስትራቴጂክ ጥናት ያሰለጥናል። ኮሌጁ ከሀገር ውስጥና ከጎረቤት ሀገራት የተውጣጡ የመጀመሪያ አሰልጣኞቹን የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት አስመርቋል።
ሀገራዊ፣ አካባቢያዊና ዓለም አቀፋዊ ደህንነት ምህዳር ተረድቶ ሀገራችን ደህንነት ስትራቴጂ ፖሊሲዎችን ብሔራዊ ጥቅም ማስፈጸሚያ tool ኦች ወይም አቅሞች፣ ውስን የሀገር ሀብትን በአግባቡ መጠቀም የሚችል፣ ግጭቶችን በሳይንሳዊ ጥናት በማጤን የመከላከልና መፍታት ጥበቦች ላይ የተካኑ በእውቀት፣ በክህሎት፣ በአስተሳሰብና በስልጠና ቆይታቸው አካብተዋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሀገር ሕልውና ላይ የነበረውን የስጋት ደመና እንዲገፈፍ በማድረግ ረገድ የሰራዊቱ ሚና ከፍተኛ እንደነበር አስታውሰው የሰራዊቱ የግዳጅ አቅም የሚያሳድጉ የስልጠና ማዕከላትን ወቅቱ በሚጠይቀው መልኩ እንዲደራጁ ተደርገዋል ብለዋል።
የመከላከያ ሰራዊታችን ካለበት የግዳጅ ስምሪት በተጓዳኝ የሀገርን ሰላምና ሕልውና በዘላቂነት ለማስጠበቅ ብቃቱና ዝግጁነቱ በከፍተኛ ደረጃ የሚያሳድጉለትን የትምህርትና ስልጠና ተቋማትን ወቅቱ በሚጠይቀው የትምህርት ስልጠና የብቃት ደረጃ ለማደራጀት ተፈላጊ ግብዓቶች እንዲሟሉላቸው በሰለጠነና ብቃት ባለው የሰው ኃይል እንዲጠናከሩና እንዲስፋፉ ለማድረግና እንዲሁም የጥናትና ምርምር አቅምን ለመፍጠር እና ለማሳደግ ጥረቶች እየተደረጉ ይገኛሉ። በዚህ ረገድ ይህ የኢፌዴሪ መከላከያ ዋር ኮሌጅ ጥናትና ምርምሮች በማድረግ ተልዕኮውን ለማሳካት ሰፊ ፕሮጀክት ተነድፎ እየተሰራ ሲሆን በመሰረተ ልማት፣ በተለያዩ የትምህርት ግብዓቶችና በሰው ኃይል ራሱን አጠናክሮ እንዲቆም ለማድረግ ስራዎች እየተሰሩ ይገኛሉ።
በምርቃቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከላከያ ሰራዊት ታሪክ ጠገብ ተቋም መሆኑን በሚመጥን ልክ ራሱን ማዘመንና ማዘጋጀት ይጠበቅበታል ብለዋል። መከላከያ ራሱን ለማስቀጠል ገጥሞት የነበረው ተግዳሮት እንደ ተቋም ኢትዮጵያን በሚመጥን መልኩ እንዲዘምን እድል ሰጥቶታል ብለዋል።
ባለፉት አንድ ዓመት ተኩል 2 ዓመት ገደማ መከላከያ ሀገር ለማስቀጠል ሳይሆን ራሱን ለማስቀጠል ከፍተኛ ተግዳሮት ገጥሞት ነበር። ያ የገጠመው ተግዳሮት ያስከፈለው ዋጋ ቢኖርም በሰው፣ በንብረት፣ በሕይወት በርካታ ኪሳራዎች የገጠሙ ቢሆንም ተቋሙን ኢትዮጵያን በሚመጥን መልኩ መልሶ ለማደራጀት፣ ለማዘመን፣ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል።
የመከላከያ ሰራዊት ለሽንፈት ቀርቶ ለሙከራ የሚያሳስብ የዝግጅት ቁመና ላይ መሆኑንም የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናግረዋል።
ኢትዮጵያ አትፈርስም ስንል የሚተነኩሱ ባንዳዎች፣ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል።
ተመራቂዎች በሰለጠኑት ልክ የመተግበርና እውቀት የማካፈል ኃላፊነቶች እንዳሉባቸው ያነሱት ጠቅላይ ሚኒስትሩ ኢትዮጵያ እስከ ክብሯ መቀጠል እናንተም የማይሞት ታሪክ መስራት አለባችሁ ብለዋል።
ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል። ትምህርት አያልቅም። አብዝቶ ትምህርትን የሚፈልግ፣ አብዝቶ ጥበብን የሚፈልግ ወታደርም ይሁን ማንኛውም ዜጋ ከራሱ አልፎ ሀገር ለመጥቀም ስለሚችል እውቀትን አብዝታችሁ የምትፈልጉ፣ ያገኛችሁትን እውቀት ደግሞ የምታካፍሉ እንድትሆኑ አደራ ማለት እፈልጋለሁ። እናንተ ብትሞቱ፣ እናንተ ብትደሙ፣ እናንተ ብትቸገሩ፣ እናንተ ብትራቡ፣ እናንተ ብትጠሙ ኢትዮጵያ ከነክብሯ መቀጠል አለባት። እናንተም የማይሞተውን ታሪክ መስራት አለባችሁ።
የመከላከያ ዋር ኮሌጅ ከዲፕሎማ እስከ ሁለተኛ ዲግሪ ድረስ ያስመረቃቸው የመጀመሪያው ዙር ተማሪዎች ከወታደራዊ፣ ሲቪልና ክልል እንዲሁም ከጎረቤት ሀገራት የተውጣጡ 38 ሰልጣኞችን ነው።
የሚኒስትሮች ምክር ቤት አባላት በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘውን የጓሮ አትክልት ግብርና ጎበኙ። በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘው ይህንን የጓሮ አትክልት ግብርና የተለያዩ የህብረተሰብ ክፍሎች መጎብኘታቸው የሚታወስ ነው። ሁሉም የህብረተሰብ ክፍል በመኖሪያ ግቢውና በመንግስት መስሪያ ቤቶች የጓሮ አትክልት ልማትን በማስፋፋት የኑሮ ውድነትን ለመቀነስ የበኩሉን ሚና እንዲወጣ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸውም ይታወቃል። የጓሮ አትክልት ግብርናን የጎበኙት የሚኒስትሮች ምክር ቤት አባላትም በሚመሯቸው ተቋማት ያሉ ቦታዎችን በመጠቀም የጓሮ አትክልት ልማትን ለማስፋፋት የበኩላቸውን እንዲወጡ ተሞክሮ እንዲወስዱ በማለም ነው ጉብኝቱ የተካሄደው ሲል የዘገበው ሪፖርተራችን አስማማው አየነው ነው።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በጋምቤላ ክልል የሚገኙ አምራች ኢንዱስትሪዎች በሙሉ አቅማቸው እንዲሰሩ ለማስቻል የዘርፉን ችግሮች በመለየት የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ ርዕሰ መስተዳድሩ አቶ ኡመድ ኡጁሉ ተናገሩ። የክልሉ ከፍተኛ አመራሮች የአምራች ኢንዱስትሪዎችን የስራ እንቅስቃሴ ጎብኝተዋል። ሚፍታ አብዱልቃድር ተጨማሪ አለው።
የጋምቤላ ክልል ከፍተኛ አመራሮች በክልሉ የሚገኙ የተለያዩ አምራች ኢንዱስትሪዎችን የስራ እንቅስቃሴ በመስክ የተመለከቱ ሲሆን፣ በዘርፉ የተሰማሩ ባለሀብቶችም ለስራችን ማነቆ ሆኗል ያሏቸውን ችግሮች በማንሳት መፍትሄ እንዲበጅላቸው ጠይቀዋል።
የመሰረተ ልማት ፋብሪካው እንደቆመ የውሃ መሰረተ ልማት አንደኛ የለም፣ ምንም ነገር የለም። እኛ በግላችን ጥረት ያለውን በመኪናዎች፣ በቦቴዎች፣ በጉድጓድ ውሃዎች ነው የምንጠቀመው እንጂ ምንም መሰረተ ልማቱ ከውሃ ጋር የተያያዘ ነው። በጣም የውሃ ፍጆታ በጣም ነው። ሁሉም ይሄ ነገር መታየስ እንደውም ታጥቦ ደርቆ ምን ብሎ ስለሆነ ያለ ውሃ የሚሰራ የለም። እሱ ምንም አልተሄደበትም። በመብራት በኩል ያለ ብዙ ችግር አለ፣ ቢስተካከልልን ይህም።
የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የአምራች ኢንዱስትሪው ዘርፍ ለሀገር ኢኮኖሚ ጉልህ ድርሻ ያለው በመሆኑ የክልሉ መንግስት የዘርፉን ችግሮች ለይቶ በመፍታት በሙሉ አቅማቸው እንዲያመርቱ አስፈላጊውን እገዛና ክትትል ያደርጋል ብለዋል።
ብዙ ወጣቶች እዚሁ በቋሚም በጊዜያዊነት እየሰሩበት ያለው ሁኔታ ስላለ ያለብን የስራ እድል ፈጠራም ችግር በዚሁ መቅረፍ እንደሚቻል ነው። ብዙ ጥቅም እንዳለው በቀላሉ መገንዘብ ይቻላል። ከመብራት ጋር ተያይዞ ያለው ችግሩ ሁል ጊዜ ይደጋገማል። ይሄ ከሚመለከታቸው አካላት ጋር በመነጋገር ለምን factory ኢንዱስትሪ ያለ መብራት ያለ ውሃ ስለማይሰራ እነዚህ በቅድሚያ እንዲሞላላቸው መንግስት ከነሱ ጎን እንዲቆም ነው ወይም እንደሚቆም ነው። በአጠቃላይ ግን ከእነዚህ አምራች ኢንዱስትሪዎች የሚቀርቡ ማንኛውም ጥያቄ መንግስት አቅሙ በሚፈቀደው ያህል ለነሱ ማሟላት እንደሚችል በዚሁ አጋጣሚ መገለጽ ይፈልጋሉ።
የክልሉ ንግድና ኢንዱስትሪ ልማት ቢሮ ኃላፊ አቶ ቲቾት ኮመዳን በበኩላቸው ክልሉ እምቅ የተፈጥሮ ሀብትና ሰፊ የመልማት አቅም ያለው በመሆኑ ይህንን አሟጦ ስራ ላይ ለማዋል አዳዲስ አምራች ኢንዱስትሪዎችን የመሳብና ነባሮቹን የማጠናከር ስራ በትኩረት እየተከናወነ መሆኑን ገልጸዋል።
አሁን እንደ ጋምቤላ ክልል በጣም ከግብዓት አንጻር ከ potential ኡ ከ natural resource ኡም ብዙ ነገሮችም አሉና አንደኛው ክልሉ የስራ እድል ፈጠራ ከመፈጠር አንጻር ብዙ ተስፋ አለ። ሌላ ደግሞ እነዚህ አምራች ኢንዱስትሪዎችም ካጠናከርና የኤክስፖርት ምርቶችም ይህንን እንደገና ኤክስፖርት የሚደረግበት ሁኔታ ሌሎችም ክልሎችም ከማካባቢ አንጻር አዳዲሶችም አሉ፣ ነባሮችን ከማጠናከር አንጻር እነዚህ ሁሉ ስራዎችም እየሰራን ነው ያለን ነው።
የአምራች ኢንዱስትሪው ዘርፍ በሚፈለገው ፍጥነትና መጠን እንዲያድግ ለማስቻል የፋይናንስና ሌሎች ተያያዥ ችግሮችን ትኩረት ሰጥቶ መፍታት ለነገ መባል የሌለበትና ቅድሚያ ሊሰጠው የሚገባው ነው ተብሏል።
የፖሊስ አባላት ሕዝብን በማክበር በአዲስ አበባ እየታየ ያለውን ስርዓት አልበኝነት ለማስቆም እንዲሰሩ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳሰቡ። 25ኛ ዙር የአዲስ አበባ ፖሊስ መደበኛ አሰልጣኞች ተመርቀዋል። ከንቲባ አዳነች አቤቤ ሕዝብን ማገልገል ክብር ነው ብለዋል። ለተመራቂዎቹ በሰጡት የስራ መመሪያ
እጅ ለእጅ ተያይዘን የከተማችንን ሰላም የሕዝባችንን ደህንነት ማስቀጠል ይኖርብናል። ሕዝባችን ከወንጀል ስጋት ነፃ መሆን አለበት። ይህን ስታደርጉ መንገዱ ሁሉ አልጋ በአልጋ አይደለም። የሚያጋጥማችሁ ውጣ ውረድ አለ። ፈተናውን ግን እንደምትቋቋሙና እንደምታሸንፉ፣ እንደ ወትሮው ሁሉ በብቃት እንደምትወጡት፣ ከነባር ጓዶቻችሁም ብዙ ልምድ በማግኘት ዘላቂ የሆነ ስራ እንደምትሰሩ ግን በእናንተ ላይ እምነት አለን። ማገልገል ክብር ነው። የራስን ሕዝብና ሀገር ደግሞ ማገልገል ከክብር ሁሉ የላቀ ክብር ነው። ለዚህ ክብር በመብቃታችሁ ዝግጁም በመሆናችሁ በድጋሚ እንኳን ደስ ያላችሁ።
ተመራቂዎቹ 1193 ሲሆኑ ከነዚህ ውስጥ 407 ሴቶች ናቸው። የሀገሪቱን ሕገ መንግስትና ሌሎች ሕጎችን ለማስፈጸም ቃል ገብተዋል።
ከመጀመሪያም ራዕዬ ፖሊስ መሆን ፈልግ ነበረ። እንዲሁም በአካል ዛሬ ፖሊስ ስለሆንኩኝ በጣም ደስ ብሎኛል አለው። ህዝቡን ለማገልገል ያለ አድሎ ሁሉን በአንድ በማየት፣ ያለማዳላት፣ ጥፋተኛን ወንጀለኛን በማየት እንዲሁም የሀገሯን ጸጥታ ለማስከበር ዝግጁ ነኝ እላለሁ።
እኛ ከፖሊስ አንጻር የሚጠበቅብንን ጉልህ ሚና ከተማችን ላይ ለማከናወን ጠንካራ የሆኑ ስራዎችን እንድንሰራ ሊያደርግልን የሚችልን ስልጠና ነው የተሰጠን። ይህም ሰብአዊ መብትን ሳይጥስ ህዝብን ማገልገል፣ ህዝብ ማገልገል ማለት ደግሞ ለህዝብ ክብር መኖር፣ ከህዝብ በላይ ምንም ነገር እንዳሌለ ህገ መንግስትን ህጉን የተለያዩ ህገ መንግስቱን መሰረት አድርገው የሚወጡ ህጎችን በማስከበር ከተማችንን አዲስ አበባ ሰላሟ የተረጋገጠባት ከተማ ሆና እንድትገኝ የተለያዩ ስልጠናዎች ተሰጥቶን ተልእኮውን ተቀብለን ወደ ስራ ለመሰማራት በዝግጅት ላይ እንገናኛለን።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት ሶስት ነጥቦች ላይ የፓርላማ አባላት ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ቀጥለናል። ክቡራን ተመልካቾቻችን፣ የአምራች ኢንዱስትሪው በሀገር ውስጥ ጠቅላላ ምርት GDP ላይ ያለውን ዝቅተኛ ድርሻ በማሳደግ ለኢትዮጵያ ምጣኔ ሀብታዊ እድገት የበኩሉን እንዲወጣ ለማድረግ መስራት ይገባዋል ተባለ። ስለ ኢትዮጵያ እናምርት በሚል መሪ ሀሳብ በአምራች ዘርፉና በኢንቨስትመንት ላይ ያተኮረው የፓናል ውይይት በድሬዳዋ እየተካሄደ ነው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የማምረት እድልና የመንግስት ትኩረት በሚል በአምራች ዘርፉ ላይ ያተኮረ የመነሻ ጽሑፍ አቅርበዋል። ሚኒስትሩ ለማምረት ያሉትን መልካም እድሎች በአግባቡ መጠቀም ይገባል ብለዋል። በሚቀጥሉት 10 ዓመታትም የአምራች ዘርፉ አሁን ላይ ያለውን የአገር ውስጥ አጠቃላይ ምርት ወይም GDP የ6.8% ድርሻ ወደ 17.7% ለማሳደግ ታቅዶ እየተሰራ መሆኑን አንስተዋል። ሁለተኛው መነሻ ጽሑፍ አቅራቢ የሆኑት የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር አመራሩ ባለሀብቶች የሚያነሱትን ጥያቄዎች በአግባቡ የመፍታትና የመሰረተ ልማት ማሟላት ዋነኛ ስራው ነው ሲሉ አንስተዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ደግሞ መንግስት በኢንዱስትሪው ዘርፍ መሰረተ ልማቶችን የመገንባትና ምቹ ፖሊሲዎችን የማዘጋጀት ሚና ያለው በመሆኑ የሀገር ውስጥና የውጭ ባለሀብቶች በአምራች ዘርፉ በሚገባ ሊሳተፉበት ይገባል ብለዋል። የኢትዮጵያ ፕሬስ ድርጅት ያዘጋጀው የፎቶ አውደ ርዕይን የገንዘብ ሚኒስትሩ አቶ አህመድ ሺዴና የኢንዱስትሪ ሚኒስትሩ አቶ መላኩ አለበል መርቀው የከፈቱት ሲሆን የፎቶ አውደ ርዕዩ ከ1950ዎቹ አንስቶ በኢትዮጵያ የተከናወኑ ዋና ዋና ሁነቶችን የያዘ ነው። ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ሀሳብ የሚካሄደው መርሃ ግብር በ11 ዙሮች የሚካሄድ ነው። የወራቤ ዩኒቨርሲቲ ለአምስተኛ ጊዜ ከ3000 በላይ አዲስ ገቢ ተማሪዎችን ለመቀበል ዝግጅቱን ማጠናቀቁን ገለጸ። በ2010 ዓ.ም የመማር ማስተማር ስራውን የጀመረውና የአራተኛው ትውልድ የሆነው ወራቤ ዩኒቨርሲቲ በዘንድሮ ዓመት ከ3000 በላይ አዲስ ገቢ ተማሪዎችን ለመቀበል ዝግጅቱን ማጠናቀቁን የዩኒቨርሲቲው አስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት አቶ መሐመድ አማን ገልጸዋል።
እነዚህን ተማሪዎች ያው በልዩ ሁኔታ በተለመደው መንገድ በደመቀ አግባብ ለመቀበል ነው። በደመቀ ስንል የአካባቢ ማህበረሰብ በባህሉ የምጠብኝ የሚለው አባባል አለ። እንግዳ ሲመጣ ለየት ባለ መንገድ የሚቀበልበት ሁኔታ አለ። ስለዚህ መናኸሪያ አካባቢ ተማሪዎቹ ከአውቶቡስ ሲወርዱ መናኸሪያ ፊት ለፊት ድንኳን ደኩኖ የአገር ሽማግሌዎች፣ የእምነት አባቶች፣ ወጣቶች፣ እናቶች በአካባቢው ባህላዊ ጭፈራ ቅበላ ያደርጋሉ። የአካባቢው የተለያዩ አገልግሎት የሚሰጡ የትራንስፖርት ተሽከርካሪዎች ተማሪዎቹን ከዛ እየተቀበሉ እስከ ዩኒቨርሲቲያችን ድረስ ወደ 1.5 ኪሎ ሜትር እስከ 2 ኪሎ ሜትር የሚደርስ ርቀት አለው። ወደዚህ ያጓጉዛሉ። ተማሪዎች ሲመጡ ያው እንግዶች ስለሆኑ ወላጆቻቸውም ጭምር እንግዶች ስለሚሆኑ ወደ መኝታ ቤቶቻቸው ያደርሳሉ። ቦርሳቸውን የያዙትን ነገር ተቀብለው ካሳረፉ በኋላ ወደ መመዝገቢያ ይወስዷቸዋል። ሬጅስትራር ላይ እንዲመዘገቡ ያደርጓቸዋል።
ተማሪዎቹ ወደ ወራቤ ከተማ ሲመጡ ሊሰጉ እንደማይገባም አቶ መሐመድ አስታውቀዋል።
ልጆቹ ሲመጡ ዋናው ዓላማ ይዘው ነው የሚመጡት። መማር ማስተማር ላይ ተገቢውን እውቀት ተገቢውን ክህሎት እንዲያገኙ ማድረጉ ስራ፣ መምህራን የማሟላት ስራ ዋናውና መሰረታዊ ስራ ነው። በዚህ ልክ እየሄደ ነው። ሲመጡ ነዋሪ ናቸውና ይውላሉ፣ ያድራሉ፣ ይመገባሉ። የምግብ የማሟላት ስራ፣ መኝታ አካባቢ የማደላደል ስራ፣ የመዝናኛ ልጆቹ ከትምህርት ሰዓት ውጪ እንዲዝናኑባቸው የሚያስችሉ ሁኔታዎችን የመፍጠር ስራዎች ሁሉም በሚገባው ልክ ተከናውነዋል። ያው ሂደት ስለሆኑ በየጊዜው እየተሟሉ እየተሰሩ የሚሄዱ ናቸው። አሁን ግን already ተማሪ በእጃችን ቅድም እንደነገርኩ ከ5000 በላይ ተማሪ አለ። እነዚህ ሲጨምር ወደ 8000 ይሆናል። ቢያንስ የምንቀልባቸው 2600ን ስንቀንስ ከ5000 በላይ ተማሪዎችን የዕለት ተዕለት አገልግሎት እንሰጣለን ማለት ነው። በዛ ልክ አስፈላጊውን ሁሉ ዝግጅት አድርገናል ማለት ነው።
እንደ ሪፖርተራችን ሰለሞን ጸጋዬ ዘገባ የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን የአካባቢው ማህበረሰብና የከተማው በጎ ፈቃደኛ ወጣቶች አዲስ ገቢ ተማሪዎችን ለመቀበል ዝግጅት ማድረጋቸውን ገልጸዋል።
የዩኒቨርሲቲው እንደዚሁም የዞኑና ከተማ አስተዳደሩ ወራቤ ከተማ አስተዳደርም በጋራ ሆኖ ይህን የሚያስፈጽም ግብረ ኃይልም ተደራጅቶ ስራዎችን መስራት የተጀመረበት ሁኔታ ነው ያለው። በርካታ ስራዎችን ሰርተናል። አሁን ቀሪ ስራዎችም በሚቀጥሉት 2ና 3 ቀናት የምንሰራቸው ስራዎች ይኖራሉ። ጥሩ ዝግጅት አድርገናል። ዩኒቨርሲቲውም በራሱ ተማሪውን ለመቀበል ዝግጅት አድርጓል። ውጪም ይሄ ዝግጅት እየተደረገ ነው ያለው። እዚህ ላይ ተማሪዎችን እንቀበላለን። ቦታ ሁሉ ዝግጅት እያደረግን ነው። ተማሪዎች ሲመጡ መናኸሪያ ገብተው ከመናኸሪያ ጀምሮ የሚቀበል ኃይል በጎ ፈቃደኞች፣ ወጣቶች፣ ሽማግሌዎች ተደራጅተው ቀኑን እየጠበቁ ነው ያሉት።
አምቦ ዩኒቨርሲቲ በ2014 የትምህርት ዘመን ከ4000 በላይ አዲስ ተማሪዎችን ተቀብሎ እንደሚያስተምር ገለጸ። ዩኒቨርሲቲው ከግንቦት 11 ጀምሮ ከመላው አገሪቱ ወደ ተቋሙ የሚመጡ ተማሪዎችን በአዲስ አበባ የትራንስፖርት ማዕከላት በመገኘት የቅበላ ስነ ስርዓት በማድረግ ላይ ይገኛል። ዘገባው የምዕራብ ዞን የመንግስት ኮሚኒኬሽን ነው። ሀምራይት ብርሃኑ ታቀርበዋለች።
በ2014 የትምህርት ዘመን በአምቦ ዩኒቨርሲቲ የተመደቡ አዲስ ገቢ ተማሪዎችን ዩኒቨርሲቲው የቅበላ መርሃ ግብር አካሂዷል። በዩኒቨርሲቲው ከ4000 በላይ የተመደቡ አዲስ ገቢ ተማሪዎች እንዳይጉላሉ በማሰብ ትራንስፖርት በማዘጋጀት ከአዲስ አበባ የትራንስፖርት ማዕከላት ተማሪዎቹን ወደ ዩኒቨርሲቲው አጓጉዟል። አዲስ ገቢ የሆኑ ተማሪዎች እንዲሁም ወላጆች በዩኒቨርሲቲው በተደረገላቸው አቀባበል መደሰታቸውን ተናግረዋል።
ከራያ ቆቦ ልዩ ቦታው ሮቢት የሚባል ሰሜን ወሎ ዞን ላይ ነው የመጣሁት እና ያው ያየነ ያለነው የአምቦ ዩኒቨርሲቲ ሀጫሉ ሁንዴሳ ካምፓስ አቀባበል የሚገርም ነገር ነው ያየነው። ከሚባለው ሌላ ነው፣ ግን እውነት ያየነው ሌላ ነው። በጣም የተለየ ነገር፣ ደስ የሚል ነገር ነው እያየን ያለ ነው። ከዚህ በኋላም ወንድሞቻችን ጋር መልካም የሆነ ጊዜ ከመምህሮቻችን ጋር አሪፍ የሆነ ቆይታ ይኖረናል ብለን ተስፋ እናደርጋለን።
ከመናኸሪያ ጀምሮ ተማሪዎቹን በትምህርት ቤቱ በኩል ተቀብለው የማጓጓዝ ስራ ስለሰሩ እኔ ቀደም ብዬ በትራንስፖርት ነው የመጣሁት እና በትራንስፖርት መጥቼ ከተማውም ላይ ተዘዋውሬ ያለውን ሁኔታ እያጠናው ነበር፣ እየጠየቅኩ ነበርና አምቦ በጣም ደስ የሚል ጥሩ ነው፣ ለተማሪዎች ጥሩ ነገር እንደሆነ ከአካባቢው ተረድቻለሁ።
በአቀባበል ስነ ስርዓቱ ላይ የተገኙት የአምቦ ከተማ ነዋሪዎችም የዩኒቨርሲቲ ተማሪዎቹ በቆይታቸው ያለምንም ስጋት ትምህርታቸውን እንዲከታተሉና በማንኛውም ጊዜ ከጎናቸው እንደሚቆሙ ገልጸዋል።
ከአባታቸው ተለይቶ ቢመጡም እናታቸውና አባታቸው ቤት እንዳሉ ማሰብ አለባቸው። አንድ ሁለተኛ፣ ወላጆቻቸውም ቢሆኑ ልጆቻችን ከኛ ልቀው ሄደዋል ብለው ሊያስቡ ሊጨነቁ አይገባም። አዎ፣ ምክንያት እኛም ወልደን አሳድገን ልከን አስተምረን ውጣ ውረዱን አይተናልና እነዚህ ልጆች እኛ ጋር ምንም የሚቸገሩት ነገር የለም።
የአምቦ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ብዙነሽ ሚደቅሳ አዲስ ለገቡ ተማሪዎች አስፈላጊው ድጋፍና አገልግሎት ለመስጠት ዩኒቨርሲቲው ዝግጁ ነው ብለዋል።
የአምቦ ዩኒቨርሲቲ ማህበረሰብ፣ የአምቦ ዩኒቨርሲቲ የአንደኛ ዓመት ተማሪዎች ተብላችሁ በዩኒቨርሲቲ የሚሰጡ ሁሉንም አገልግሎቶች መቀበል ትጀምራላችሁ ማለት ነው። የተፈጥሮ ሳይንስ ተማሪዎች በዚህ ካምፓስ ውስጥ ትቆያላችሁ። የማህበራዊ ሳይንስ ተማሪዎች በሌላ ካምፓስ በዚሁ ከተማ ውስጥ 2 ኪሎ ሜትር አካባቢ ላይ በሚገኝ በዋና ካምፓስ ውስጥ ትስተናገዳላችሁ። ዩኒቨርሲቲያችሁን በሁሉም ነገር ከጎናችሁ ነው።
የአምቦ ዩኒቨርሲቲ በተለያዩ የትምህርት ዘርፎች 34,000 ተማሪዎችን ተቀብሎ እያስተማረ ይገኛል።
የአማራ ክልል መንግስት ሕግ የማስከበር ተግባሩን አጠናክሮ በመቀጠል ለክልሉ ሕዝብና ሰላም እንደሚሰራ ተገለጸ። የህወሓት የሽብር ቡድን ለዳግም ወረራ እየተዘጋጀ በመሆኑም የክልሉ መንግስት ከህዝቡ ጋር በመተባበር ሕግ የማስከበር ስራውን ይቀጥላል ተብሏል። ኮሰን ብርሃኑ ተጨማሪ አለው።
በአማራ ክልል እየተካሄደ ባለው የህግ ማስከበር ተግባር የጦር መሳሪያ ምዝገባ አንዱ ሲሆን ዋና ዓላማውም በህልውና ዘመቻ ወቅት የክልሉ መንግስት የገባውን ቃል ለመተግበር ስለመሆኑ ነው ዶክተር ሰማ ጥሩነህ የገለጹት።
ወራሪው ኃይል በወረረን ወቅት በሚደረገው ዘመቻ እና ወረራውን ለመቀልበስ በተደረገው ትግል ሂደት ውስጥ ማንኛውም ሰው በዚህ አጋጣሚ ወረራውን በመቀልበስ በሚያደርገው ትግል ውስጥ ያገኘውን መሳሪያ የራሱ ሊያደርግ እንደሚችልና እንደሚመዘገብለት ቃል ገብቷል። በዚህ ሂደት መሳሪያ የማረኩ አሉ። በተባለው መንግስት ባስቀመጠው አቅጣጫ መሰረት መሳሪያ ባለቤት የሆኑ ህብረተሰብ ክፍሎች ይኖራሉ ተብሎ ስለሚገመት እና ቃሉን መጠበቅ ስላለበት አንዱ ይሄ ህጋዊ ሆኖ መንግስት አውቆት ማንኛውም ዜጋ መንግስት በሚያወጣው ህግና አሰራር መሰረት መሳሪያውን አስመዝግቦ ለሚደረገው ቀጣይ ተልዕኮ ዝግጁ እንዲሆን ለማድረግ ያለመ ነው። ምዝገባውን የሁሉም የአስተዳደር አካላት መሳሪያ ያለው ማንኛውም ሰው በታወጀው አዋጅ መሰረት ማስመዝገቡን እስከ ሮብ ድረስ እንዲጠናቀቅ እና የሚመዘግቡ አካላትም ፈጣንና ቀልጣፋ በሆነ መንገድ ምዝገባውን እንዲያካሂዱ ለማለት እፈልጋለሁ።
የህወሓት ሽብር ቡድን ለዳግም ወረራ እየተዘጋጀ ስለመሆኑ የጠቆሙት ዶክተር ሰማ ጥሩነህ ይህንን የቡድን እኩይ ተልዕኮ ለማክሸፍም ከውስጥ ጀምሮ ህግ የማስከበር ስራዎች አስፈላጊ ስለመሆናቸው አንስተዋል።
ክልላችንን ውስጥ ላይ ሆነው ለውጭ ወራሪ ኃይል ምቹ ሁኔታ የሚፈጥሩ፣ የክልሉን አንድነት የሚሸረሽሩ፣ ህዝቡ አንድ ሆኖ እንዳይመክት እርስ በርሱ እንዲጋጭ ሊያደርጉ የሚችሉ ስራ የሚሰሩ አካላት መበረከታቸውን የክልሉ መንግስት ገምግሟል። ስለሆነም እነዚህ ኃይሎች የህዝብን ተጋላጭነት ለውጭ ለሚወረን ኃይል ምቹ ሁኔታ የሚፈጥሩ፣ ለምሳሌ ይህን ለመመከት ሁነኛ ኃይል የሆነውን የክልላችን ልዩ ኃይል ለመበተን የሚንቀሳቀሱ፣ የክልሉ ልዩ ኃይል ሰልጥኖ ህዝቡን ከጥቃት ለመታገል ከፍተኛ ፍልሚያ እያደረገ ባለበት ወቅት መሳሪያውን ይዘው እንዲከዱ ቅስቀሳ የሚያደርጉ እና የሚያስከዱ እና ሌሎች ተያያዥ በርከት ያሉ ወንጀሎችን የሚሰሩ ኃይሎች በክልላችን አሉ። እነዚህን ኃይሎች መልክ ማስያዝ ክልሉን ከጥቃት ለመከላከል የሚያስችለውን የህዝቡን እና የመንግስትን የተደራጀ የተቀናጀ እንቅስቃሴ ለመግታት ውስጥ ላይ ሆነው ተንኮል የተሞላበት ሴራ የሚሸርቡ ኃይሎችን መልክ ማስያዝና ህዝቡን መታደግ ያስፈልጋል ብሎ የክልሉ ያምናል።
ከዚህ አኳያ ህግ ማስከበር አለብኝ ብሎ እንቅስቃሴ አድርጓል። ዓላማው ይሄ ነው።
በህግ ማስከበር ሂደቱ ሊፈጠሩ የሚችሉ ችግሮችን ከግምት በማስገባትም ተገቢው መረጃ ለህዝቡ እንዲደርሰው ይደረጋል ተብሏል።
ህግ በማስከበር ስም ሽፋን የራስን የቂም መወጣጫ ለማድረግ የሚንቀሳቀስ ማንኛውም ኃይል ካለ እሱን በማረም፣ እሱንም ይህን የሚያደርገውን ኃይልም ተጠያቂ በማድረግ፣ ያለአግባብ የተያዙ ሰዎችንም ይቅርታ ጠይቆ በክልሉ መንግስት ስም ቶሎ ምላሽ የመስጠት ጉዳይ እየሰራን እንገኛለን። በሰላም እንኖራለን የሚል ስህተት ነው፣ ትክክል አይደለም አካሄዳችን የሚል፣ በአግባቡ እየሰራ ያለውን ነገር ገብቶት ተረድቶት ህዝብ የሚበድል ስራ ነው እየሰራ ያለው ብሎ ተገንዝቦ የሚመጣ ኃይል ካለ በሰላም ለመፍታት እኛ ዝግጁ ነን። ነገር ግን ከዚህ በላይ አብጦ ክልሉን በጠብጣለሁ ከኔ በላይ ላሳር የሚል ኃይል ካለ ግን የክልሉ መንግስት ይሄን ሊታገስ አይችልም።
እነዚህ የአማራ ክልል መንግስት የጀመራቸው ህግ የማስከበር ስራዎች በቀጣይ ሊፈጠሩ የሚችሉ ችግሮችን ከግምት ያስገባና የህወሓት አሸባሪ ቡድንን እንቅስቃሴ በጥብቅ ለመከታተል እንደሚያስችል ዶክተር ሰማ ጥሩነህ በመግለጫቸው ጠቁመዋል።
ተመልካቾቻችን፣ ዘገባው የአማራ ሚዲያ ኮርፖሬሽን ነው። ወደ ሌላኛው ዜናችን እናሳልፋችሁ። በወላይታና አካባቢው እንደ ዋና ምግብነት ጥቅም ላይ የሚውለው እንሰት ከዕለት ዕለት ምግብነት አልፎ የምርት እጥረት በሚከሰትበት ወቅት የአርሶ አደሩ የችግር ጊዜ መሻገሪያም ሆኗል። እንሰት የዜጎችን የምግብ ዋስትና ለማረጋገጥ ትልቅ አስተዋጽኦ እንዳለው የሚገልጸው የአረካ ግብርና ምርምር ማዕከልም የተሻሻሉ ዝርያዎችን ወደ አርሶ አደሩ በማድረስ እገዛ እያደረገ መሆኑን አሳውቋል። ፋሲካ እያለው ተጨማሪ አላት።
በደቡቡ የሀገሪቱ ክፍል እንሰት ከየትኛውም አይነት ገበታ የማይጠፋ፣ ህብረተሰቡም የዕለት ጉርሱን ከእንሰትና የእንሰት ተዋጽኦ የሆኑ ምግቦች ነጥሎ የማይመለከትበት ነው። ምግባቸውንም ስራቸውንም ከእንሰት ጋር ያደረጉት የወላይታ ዞን ነዋሪ ወይዘሮ አልማዝ ባንቴ በአካባቢው እንሰት በሁሉም የኑሮ ደረጃ ላይ ያሉ ሁሉ የሚመርጡት ምግብ መሆኑን ይገልጻሉ።
በበዓል ወቅትም ይሁን ባዘቦት ቀን እንሰት ሁሌም ተመራጭ ምግባችን ነው። በበጋም ሆነ በክረምት የሚበቅል በመሆኑ ደግሞ ሁሌም በቤታችን የማይጠፋና ቤተሰባችንን የምንመግበው ተወዳጅ ምግብ ነው።
ስምንት ልጆቻቸውን ከእንሰት በሚያገኙት ገቢ እንደሚያስተዳድሩ የሚናገሩት አቶ አበባ አንጎሬ እንሰት ሰብል በማይኖርበት ወቅት ቤተሰቦቻቸውን ከችግር እንደታደገላቸውም ይናገራሉ።
Uutta giyoobay uuttay በጣም namisay yiyo wodiyan uuttay በጣም koshshees።
እንሰት የምግብ እጥረት በሚገጥመን ወቅት በርካታ ክፉ ጊዜን አሳልፎናል። በቤታችን ምግብ በሚኖርም ቀን ከሌሎች ምግቦች ጋር አብሮ ይቀርባል። ልጆቼን ሁሉ ያሳደግኩት በሱ ነው።
ለረጅም ዓመታት በእንሰት ዝርያ ማሻሻያና በሽታ መከላከል ላይ የጥናትና ምርምር ስራ ሲሰራ የቆየው የአረካ ግብርና ምርምር ማዕከል የህብረተሰቡ የኢኮኖሚ ዋልታ የሆነውን እንሰት ምርታማነት ለማሳደግ የሚያግዙ የተለያዩ ዝርያዎችን ወደ አርሶ አደሩ እያደረሰ መሆኑን ገልጿል።
ቶሎ በመድረስ ለአርሶ አደር ለምግብ ዋስትና የሚሆኑ ሲሆኑ ሶስቱ በምርት የተሻለ ሆኖ ቶሎ ከሚደርሱ የተወሰነ ዓመታት ዘግየት ብሎ የሚደርሱ ናቸው። በአጠቃላይ ስድስት ዝርያዎች ከምርት አንጻር ተለቋሉ። አርሶ አደሮች አሁን ከዚህ ከምርምር የወጡ ዝርያዎችን ይመርጣሉ። ሲመርጡ አንደኛ ካሉት ከነባር ዝርያዎች በተሻለ መልኩ ምርት መስጠታቸውን መሰረት አድርገው፣ እንደገና ደግሞ በአጭር ጊዜ ውስጥ ለምርት መድረሳቸውን መሰረት አድርጎ ይመርጣሉ። አርሶ አደሩም በዚህ ቴክኖሎጂ እየተጠቀመ ነው ያለው።
እንሰትን ጨምሮ የተለያዩ ድርቅን የመቋቋም አቅም ያላቸው ምርቶች ላይ ትኩረት ማድረግ እንደ ሀገር የምግብ ዋስትናን አስተማማኝ ለማድረግ እንደሚያግዝም ነው የተገለጸው።
ከድርቅ ከመቋቋም ብቻ አይደለም፣ ለሰውም ለከብትም ምግብ ነው። ጎርፍን ይከላከላል፣ መሬት እንዳይራቆት ያደርጋል። እንደውም አብዛኛው ጊዜ እንሰት የሚጣል part የለውም። መንግስት በዚህ ሰብል ላይ ትኩረት ቢያደርግ የተሻለ ነው። ምክንያቱም ድርቅን ይቋቋማል። እንደውም የ food bank ተብሎ ነው የሚጠራው። ከማሳ ላይ ቆፍሮ በየትኛውም ጊዜ ተቆፍሮም ይበላል፣ እንሰት ተፍቆም ይበላል። ስለዚህ ምን ጊዜ ምግብ አይጠፋ ማለት ነው። ህብረተሰብ መመገብ ይቻላል ማለት ነው። ስለዚህ ትኩረት አድርጎ ከብዜት ጋር ከበሽታው ጋር ትኩረት አድርጎ መንግስት የሚሰራ ከሆነ ወደፊት የተሻለ ምርት ሰጥቶ አርሶ አደሩን ከድርቅ ሊያስታግስ የሚችል ሰብል ነው ብዬ ነው የማስበው።
በኢትዮጵያ 20% የሚሆነው ህዝብ እንሰትን ለዋና ምግብነት እንደሚጠቀምም ጥናቶች ያመላክታሉ።
ወደ ውጭ ዜና አልፈናል። የሩሲያ ዩክሬን ጦርነት በአፍሪካ የምግብ ዋስትና ላይ ተጽዕኖ መፍጠሩን ተከትሎ የአፍሪካ ሀገራት ተወካዮች በሴኔጋል ዳካር ለችግሩ መፍትሄ ለማመላከት ምክክር አድርገዋል። ምክክሩ በሀገራት መካከል የበለጠ የንግድ ልውውጥ እንዲኖር ግፊት የሚያደርግ መሆኑም ተነግሯል። ፍሬው ትረታ ተጨማሪ አላት።
አፍሪካ ከሩሲያና ዩክሬን በሚገቡ ሸቀጦችና ምግቦች ላይ ጥገኛ መሆኗን ተከትሎ አህጉሪቱ የዋጋ መናርና የምርት አቅርቦት ሰንሰለት ላይ ከፍተኛ መስተጓጎል እየገጠማት ይገኛል። በጥቂት ሳምንታት ውስጥ የስንዴ፣ የሱፍ አበባና የድፍድፍ ዘይት ዋጋ ከዚህ ቀደም ታይቶ በማይታወቅ መልኩ በዓለም አቀፍ ደረጃ ዋጋቸው ጨምሯል። ዩጋንዳ ከሩሲያና ዩክሬን ስንዴ በሰፊው የምታስገባ በመሆኗ ወደ ሌሎች አማራጭ መንገዶች እያማተረች እንደምትገኝ የዩጋንዳ ገንዘብ ሚኒስቴር አሞሳ ሎጎሎቢ ተናግረዋል።
በእነዚህ ሀገራት ላይ ተመስርቶ የነበረው የምግብ ዋስትናችን ከሽፏል። ስለዚህ በተቻለ ፍጥነት በአጭር ጊዜ ውስጥ የምንፈልገውን የአዝርዕት አይነት ሊያቀርቡልን ከሚችሉ ሀገራት ጋር በቅንጅት መስራቱ ላይ ትኩረት አድርገናል። እንደ ኡጋንዳ ሁሉ ይህ አይነት እጥረት የገጠማቸው ሰፊ አቅርቦት ካላቸው ሀገራት ጋር ቢሰሩ መልካም ነው።
ታንዛኒያ በበኩሏ በነዳጅ ላይ የተከሰተውን የዋጋ መናር ሌሎች የዓለም ሀገራት ድጎማ እንዲያደርጉላት ሁኔታዎችን እያመቻቸች መሆኗን የታንዛኒያ ማዕከላዊ ባንክ ምክትል አስተዳዳሪ ዶክተር ያሙንጉ ካያንዳባሊ ገልጸዋል።
የዋጋ ንረቱ እስኪረጋጋ ድረስ መንግስት በጀቱን እንዲደግፉለትና የብድር መመለሻ ጊዜውን እንዲያራዝሙለት ከዓለም የገንዘብ ተቋም ባለስልጣናት ጋር እየተወያየ ነው።
በዳካሩ የምክክር መድረክ ላይ የተገኙት የኢኮኖሚ ባለሙያዎች አህጉሪቱ ይህን አጋጣሚ ወደ እድል ልትለውጠው እንደሚገባም ተናግረዋል።
አሁን የማምረት አቅማችንን የምናሳድግበት ጊዜ ነው። በአህጉሪቱ ብዙ ማዳበሪያ ከሚያመርቱ እንደ ሞሮኮ ካሉ ሀገራት ጋር ቅንጅት ሊፈጠር ይገባል። ይህን ብቻ ሳይሆን በግብርና ምርታማነታችንም ላይ በትኩረት መስራት ይገባናል። በቅንጅት መስራት ከቻልን ይህ ትልቅ እድል ነው። በአፍሪካውያን መካከል የገበያ ትስስሩንም ለማሳደግ ከፍተኛ አስተዋጽኦ ይኖረዋል።
በሩሲያና ዩክሬን ጦርነት ምክንያት የአፍሪካ ልማት ባንክ 1.5 ቢሊዮን ዶላር በጀት በአዝርትና ሸቀጥ ላይ በመበጀት ድጎማ ያደረገ ሲሆን፣ በሀገሪቱ የማዳበሪያ ምርትን ለመጨመር ከአምራቾች ጋር በቅንጅት እንደሚሰራ ተገልጿል። ዘገባው የሲጂቲኤን አፍሪካ ነው።
እየተከታተላችሁ የምትገኙት የኢትዮጵያ ቴሌቪዥን ነው። ዜናዎቻችን እንደቀጠሉ ነው። አሁን ደግሞ የምናሳልፋችሁ ወደ ቢዝነስ መረጃዎች ነው የሚሆነው። ባልደረባችን ወንደሰን አፈወርቅ።